اقرأ أخيا ورتل القرآن، اصدح بصوتك اسمع الأكوان، اقرأ.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ዛሬ ኢንሻአላህ አዲሱን ትምህርታችንን ክፍል 8ን እንጀምራለን። ከዛ በፊት ግን የተሰጠውን የቤት ስራ በአላህ ፍቃድ ለመስራት እንሞክራለን ማለት ነው። ኢንሻአላህ የቤት ስራችን ምን ነበር የሚለው? የሚከተሉትን ቃላት እያነበባችሁ በአማርኛ ለመጻፍ ሞክሩ ነበር የሚለው። ስለዚህ የተሰጠውን የቤት ስራ እኔ አምስት ቃላት ተሰጥተዋል። ወጂለት፣ ወጅለት፣ ወጅለት ብለናል። ቁሉቡሁም፣ ቁሉቡሁም። እቺ ዋው የመድ ፊደል ስለሆነች ቁሉ ብለን ላምን ሉ ብለን እንስባለን። ቁሉቡሁም እንላለን። እዚህም የመድ ፊደል አለ፣ ያ እዚህ አለ፣ እዚህ ዋው አለ። ዩቂሙነ፣ ዩቂሙነ እንላለን። ወሪዝቁን፣ ወሪዝቁን፣ ወሪዝቁን እንላለን። ከሪሙን፣ ያ እዚህ ራ እንዲሳብ ያደርጋል። ምክንያቱም ራ ላይ ከስራ ነው የመጣው፣ ያ ደግሞ የመድ ፊደል ነው። እንደ ህጉ ደግሞ የመድ ፊደል ያ ከመጣና ከስራ ካለበት በቀጥታ እንዳያችሁት እንስበዋለን ማለት ነው። ከሪሙን እንላለን ማለት ነው። እና ሁላችሁም በአላህ ፍቃድ እንደሞከራችሁት ተስፋ አደርጋለሁ። ዛሬ ኢንሻአላህ ወደ ቀጣዩ ትምህርት በአላህ ፍቃድ እገባለሁ ማለት ነው። የዛሬው ትምህርታችን የሚሆነው የሐምዘተል ወስል ወይም ደግሞ አሊፈል ወስል ምንድን ነው፣ ጥቅሙን እንዴት እንጠቀማለን የሚለውን አጠር አድርገን በአላህ ፍቃድ እናያለን ማለት ነው። እንግዲህ ሐምዘተል ወስል እንዳያችሁት በአንድ ቃል መጀመሪያ ስትመጣ አ፣ ኢ፣ ኡ ብለን ለማንበብ በሁለት ቃላት መካከል ደግሞ ሲመጣ ሐምዘተል ወስል አትነበብም ማለት ነው። በአንድ ቃል መጀመሪያ ስትመጣ አ፣ ኢ፣ ኡ ብለን ለማንበብ ቢያንስ ስድስት ህግጋትን ማወቅ ይጠበቅብናል ማለት ነው። እንግዲህ እነዛ ህግጋት ምንድን ናቸው? ሐምዘተል ወስል ምልክት በመጀመሪያ በቃል መጀመሪያ ከመጣች ትነበባለች። ነገር ግን በቃላት መካከል ከመጣች እንደ ማያያዣ ድልድይ ሁና ከማገልገል ውጭ ሐምዘተል ወስል ሌላ አገልግሎት አይኖራትም ማለት ነው በዚህ ላይ። ስለዚህ ሐምዘተል ወስል አ፣ ኢ፣ ኡ ብለን ለማንበብ ከዚህ በታች ያሉትን ስድስት ህግጋት ማወቅ አለብን። አንደኛ፣ ከሐምዘተል ወስል ቀጥሎ የሚገኘው ሶስተኛው ፊደል ከስራ ከሆነ ሐምዘተል ወስል ከስራ ሆኖ ወይም ደግሞ ኢ ተብሎ ይነበባል ማለት ነው። ስለዚህ እኔ እስኪ ምሳሌዎችን ሶስት አሉ። ارجع፣ ምክንያቱም ጅም ከስራ፣ ታ ከስራ፣ ታ ከስራ ይሆናል። ارجع። ከዛ ኢ استغفار፣ استغفار፣ استغفار። እዚህኛ استقامة፣ استقامة እንላለን ማለት ነው። ስለዚህ ከሐምዘተል ወስል ቀጥላ ያለች ሶስተኛው ፊደል ከስራ ከሆነች ሐምዘተል ወስል እቺ ከስራ ሆና ወይም ደግሞ ኢ ተብላ ትነበባለች ማለት ነው። ሌላው ከሐምዘተል ወስል ቀጥሎ የሚገኘው ሶስተኛው ፊደል ፈትሐ ከሆነ ሐምዘተል ወስል ምን ሆኖ ይነበባል? በተመሳሳይ ከስራ ሆኖ ይነበባል። ለምሳሌ እንደምታዩት ዛል ፈትሐ፣ ቃፍ ፈትሐ፣ ታ ፈትሐ አያችሁ። ስለዚህ ኢ ትባላለች። ኢ ትባላና احذر፣ احذر፣ احذر። እቺም ቃፍ ፈትሐ ስለሆነች انقطع፣ انقطع፣ انقطع። እዚህኛው እንገባና ምን እንላለን? استغفر፣ استغفر፣ استغفر እንላለን ማለት ነው። ሶስተኛው ከሐምዘተል ወስል ቀጥሎ የሚገኘው ሶስተኛው ፊደል ዶማ አላአዚም ከሆነ ሐምዘተል ወስል ዶማ ሆኖ ይነበባል እንላለን። እነዚህ እንደምታዩት ታ ዶማ፣ ካፍ ዶማ፣ ላም ዶማ ናቸው። ስለዚህ እዚህ ላይ ምን ብለን ኡ ብለን ነው የምናነበው። اكتب፣ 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 اسكت፣ اسكت፣ اتل፣ اتل ብለን እናነባለን። ስለዚህ ዶማ አላአዚም ከሆነ የአሪር ምልክት ከሌለበት ወይ ደግሞ ዶማ አልዓዚም ከሆነ ሐምዘቱል ወስል በዚህ ጊዜ ዶማ ሆና ትነበባለች ማለት ነው። ከሐምዘተል ወስል ቀጥሎ የሚገኙ ሶስተኛ ፊደል ዶማ አልዓሪድ ከሆነ ሐምዘቱል ወስል ከስራ ሆኖ ይነበባል ማለት ነው። እስቲ ምሳሌዎችን እንይ። ይሄ የዓሪድ ምልክት ካለ ይሄኛው ምን ይሆናል? ዶማ አልዓሪድ ከሆነ ከስራ ይሆናል። ስለዚህ امرؤ امرؤ امرؤ፣ اجتثت اجتثت اجتثت፣ امشوا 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 እንላለን ማለት ነው። አምስተኛው ከሐምዘተል ወስል፣ ሐምዘተል ወስል ራሷ በስም መጀመሪያ የምትመጣ ከሆነ ከስራ ሆና ትነበባለች። ሐምዘተል ወስል በስም መጀመሪያ የምትመጣ ከሆነ ከስራ ሆና ትነበባለች። እስኪ ምሳሌዎችን እንይ። አየው እንይ። ابن ابن፣ امرأة امرأة امرأة፣ ابنة ابنة ابنة። ስለዚህ እነዚህ ሶስቱም ስም ናቸው። በስም መጀመሪያ የምትመጣ ከሆነ ሐምዘተል ወስል እንደምታውቁት ከስራ ሆና ትነበባለች። ሌላውና የመጨረሻው ከሐምዘተል ወስል ቀጥሎ ወይም ደግሞ በኋላ የላም ፊደል ከመጣ ሁሌም ቢሆን ሐምዘተል ወስል ፈትሃ ሆና ትነበባለች። አሊፍ እና ላም አል article the ይወክላሉ ማለት ነው። ስለዚህ አል አል እያልን እናነባለን ማለት። ስለዚህ ሐምዘተል ወስል ፈትሐ ሁና ትነበባለች ከላም በኋላ ማለት ነው። ለምሳሌ አልመሊኩ፣ ለምን ላም አለ እዚህ ላይ? ላም ካለ ከሐምዘተል ወስል ቀጥሎ እንደ ፈትሐትና አልመሊኩ አልመሊኩ፣ አሩሱሉ አሩሱሉ አሩሱሉ፣ አልመውቱ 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 እንላለን ማለት ነው። እንግዲህ የቤት ስራ በአላህ ፍቃድ የምትሰሩት የሚከተሉትን አረፍተ ነገሮች ወይም የቁርአን አንቀጽ ደጋግማችሁ በማንበብ ጻፉ ነው የሚለው። ሱረቱል ፋቲሓን ወይም የመክፈቻውን ምዕራፍ ኢንሻአላህ ጠበቅ ብላችሁ በደንብ አድርጋችሁ በማንበብ ለቀጣይ የቤት ስራ አዘጋጅታችሁ ትመጣላችሁ። እኔም በቀጣዩ ቪዲዮ ከምሰራው ቪዲዮ ጋር መልሱን በቅድሚያ አዘጋጅቼ አቀርብላችኋለሁ ማለት ነው ኢንሻአላህ። ስለዚህ የዛሬው ትምህርት በአላህ ፍቃድ በዚህ ተጠናቋል። በቀጣዩ ክፍል 9 ፕሮግራማችን የአልቀመሪያና የአሸምሲያ ፊደላት ባህሪ እና አገልግሎት የሚለውን በአላህ ፍቃድ እናያለን። ጥያቄ አስተያየት ካላችሁ በተቀመጡት አድራሻ አድርሱን። ሌሎች ወንድምና እህቶች እዚህ ቴሌግራም ቻናል እና ዩቲዩብ ቻናል ላይ ተቀላቅለው ቁርአን እንዲቀሩ አድርጉ። ለዛሬው ጨርሻለሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።